አሜሪካ ኦሃዮ ግዛት ሲንሲናቲ ከተማ ማውንት ዋሽንግተን በተባለው አካባቢ እሁድ ከሰዓት በኋላ በተፈጸመ የጅምላ ተኩስ ሶስት ኢትዮጵያውያን መገደላቸውን የሲንሲናቲ ፖሊስ አስታወቀ። ጠዋት ፖሊስ ባወጣው መግለጫ እሁድ ዕለት በደረሰው ጥቃት በከፍተኛ ሁኔታ ቆስሎ ወደ ሆስፒታል ከተወሰደው አንድ ተጎጂ መካከል አንዱ ሕይወቱ ማለፉን ተገልጿል። ሌሎች ሁለት ተጎጂዎች እሁድ ከሰዓት በኋላ በስፍራው ሕይወታቸው ማለፉ ተረጋግጦ ነበር። ሲንሲናቲ ፖሊስ ሌተና ጆናታን ኪንግሃም በእውነት ዛሬ አሳዛኝ ነገር ነው የሆነው። ህመሙ በሁሉም ወገን፣ በተጎጂዎቹ፣ በፖሊሶቻችንና እዚህ በሚኖረው ማህበረሰብ በስፋት የተሰማ ነው ሲሉ የሁኔታውን አሳሳቢነት ገልጸዋል። እሁድ ዕለት እንዳስታወቀው ተጠርጣሪው ታጣቂ ራሱን ለማጥፋት ከሞከረ በኋላ በከፍተኛ ሁኔታ ቆስሎ ወደ ሆስፒታል ተወስዶ ነበር። ሆኖም ይህ ግለሰብ ፖሊስ ዛሬ ይፋ ካደረጋቸው የሟቾች ስም ዝርዝር ውስጥ ይኑር አሊያም አሁንም በሆስፒታል ውስጥ እንዳለ ግልጽ አልተደረገም። ከ40 ዓመታት በላይ በአካባቢው የኖሩት ጄሪ ኮርቤት የተባሉት ጎረቤት በማውንት ዋሽንግተን አካባቢ እንዲህ አይነት የጅምላ ተኩስ ሲፈጸም ሳስታውስ ይህ የመጀመሪያ ነው ሲሉ ለዜና ወኪል WLWT የደረሰባቸውን ድንጋጤ ተናግረዋል። ሌላ መረጃችን ይስሐቅ አለማየሁ የእንግሊዙን QPR ክለብ ተቀላቅሏል። የ18 ዓመቱ የመሃል ተከላካይ ይስሐቅ አለማየሁ ያለፈውን ዓመት ለስዊድኑ ክለብ 16 ጊዜ ተሳትፎ ተጫውቷል። ከእነዚህም ውስጥ አራቱን ጊዜ ያደረገው በአውሮፓን ኮንፈረንስ ሊግ ላይ ነበር። በተለይም ክለቡ ከቼልሲ ጋር ባደረገው ጨዋታ 4-1 ሲሸነፍ ብቸኛውን ጎል ያስቆጠረው እሱ ነበር። ይህችን አጋጣሚ ደግሞ የእንግሊዝ ክለቦች አይናቸውን እንዲጥሉበት ምክንያት ሆናለታለች። በመሆኑም የተለያዩ የእንግሊዝ ክለቦች ጥያቄ ካደረጉለት በኋላ የዝውውር መስኮት መዝጊያ ላይ ኩዊንስ ፓርክ ሬንጀርስ ወይንም QPR የግሉ አድርጎታል። ይስሐቅ ለዚህ ክለብ ከፈረመ በኋላ በሰጠው አስተያየት ሲናገር ይህ ለእኔ ትልቅ ዕድል ነው። ወደ እንግሊዝ መግባቴ ለእግር ኳስ ሕይወቴ ትልቅ በር የሚከፍትልኝ ይሆናል ብሏል። የክለቡ ስራ አስኪያጅ ክርስቲያን ኑሬ በበኩላቸው ይስሐቅ ወደ ክለባችን መምጣቱ የተከላካይ መስመራችንን የሚያጠናክርልን ይሆናል በማለት ገልጸዋል። በስዊድን የተወለደው ይስሐቅ አባቱ ኢትዮጵያዊ ሲሆን በእናቱ ኤልሳልቫዶራዊ ነው። የአባቱ አቶ አለማየሁ ሙሉጌታ ለኳስ ካላቸው ፍቅር የተነሳ ልጃቸው ወደ እግር ኳስ እንዲሳብ ያደረጉት ከ6 ዓመቱ ጀምሮ መሆኑን አስታውቀዋል። ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ቪዲዮ እስካሁን ይመስላል። ቪዲዮ ከተመቻችሁ like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe በማድረግ የደውል ምልክቷን ይጫኑ። ምክንያቱም ሀበሻን ቭሎገርስ መረጃዎች፣ ሙዚቃዎችንና ፊልሞችን በደረጃ ለእናንተ ይዞ የሚቀርብ ቻናል ነው። በቀጣይ ምርጥ ቪዲዮ እስክንገናኝ ሰላሙን ተመኘን። ሰላም።